ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዘወትር እንደምናደርገው ዛሬ የዕለተ እሁድ 12ኛ ቀን ወር 01 መስከረም 2017 እንደ ኢትዮጵያ አቆጣጠር፣ እንደ ጎርጎሳውያን አቆጣጠር ዕለተ እሁድ Sunday 22 9ኛ ወር 2024 ከመረጃ ውቅያኖስ፣ ከሰፊው መረጃ ውቅያኖስ ውስጥ በጋራ ብንወያይባቸው፣ የጋራ ግንዛቤ ቢኖረን ይጠቅመናል፣ ይበጀናል ያልኳቸውን መረጃዎች ይዤ ወደ እናንተ መጥቻለሁ። በእርግጠኝነት ይሄ መረጃ ለወዳጆቻችሁ፣ ለቤተሰቦቻችሁ ቢደርስ፣ ለጓደኞቻችሁ ቢደርስ ስለሚጠቅም share እንድታደርጉት እንደ ወትሮ ትብብራችሁን እጠይቃለሁ። Subscribe ያላደረጋችሁ subscribe አድርጉ። ያደረጋችሁ ሁሌ እንደምለው የጋት ሚዲያ አምባሳደሮች ናችሁ። አምባሳደር ደግሞ መልካሙን ነገር ለወዳጅ ለጓደኛ፣ መስተካከል ያለበትን ለባለቤቱ የሚነግር፣ እንደ ሀገር የሀገሩ ወኪል፣ እንደ ተቋም እንደ ድርጅት brand አምባሳደሩ የድርጅት ወኪል፣ እናንተ ደግሞ እንደ ጋት ሚዲያ የጋት ወኪሎች ናችሁ። የጋትን ጥሩ ለወዳጅ ለጓደኛ፣ ለዘመድ፣ ለቤተሰብ፣ የጋትን ደካማ ጎን ደግሞ ለጋት ሚዲያ ታደርሳላችሁ። እንዲስተካከል እንዲሻሻል የብርሃን የ sound system እነዚህ መሰረታዊ ችግሮች አሉ። Open area የሆኑ እኔ የምማቃቸው እናንተ የምታውቁት that እነ ጆሃሪ window open area የሚለው ባለቤቱ የሚያውቀዋል ችግሩን ወይም ነገሩን፣ ሌላውም ወገን የሚያውቀው ሰው ችግሮቹ እንዲፈቱ ወደ ተሻለ ስቱዲዮ ወደ ተሻለ sound system እንድንሄድ፣ በሂደት ደግሞ የስራ እድልም ለወዳጆቻችን ለኢትዮጵያውያን እንድንፈጥር በ Super Thanks እየደገፋችሁ ጋት ሚዲያን አጠናክሩ። አብራችሁኝ ቆዩ። አብራችሁ ስለምትሆኑም እጅግ እጅግ በጣም አድርጌ አመሰግናለሁ። ቢሻሻል ቢስተካከል ቢጨመር ቢቀነስ የምትሉትን በሀሳብ መስጫ አስተያየት comment box ኡ ላይ አስቀምጡ። ወደ ውስጥ ከመዝለቃችሁ በፊት ደግሞ ዘወትር እንደምታደርጉት like አድርጋችሁ ጀምሩ። So መጀመሪያ ወደ ውስጥ ከመግባቴ በፊት የቦሮ ሽናሻ ተወላጆች በሀገር ውስጥም በውጭም የምትገኙ፣ የወላይታ ተወላጆች በሀገርም በሀገር ውስጥም የምትገኙ፣ የሀዲያ ብሔር ተወላጆች በሀገር ውስጥም በውጭም የምትገኙ፣ ደሱ በዚህ አጋጣሚ ደሱ መሀል ሚዲያ፣ የከፋ ብሔር ተወላጆች በሀገር ውስጥም በውጭም የምትገኙ እንኳን ለየብሔረሰባችሁ የዘመን መለወጫ አድረሳችሁ ማለት እፈልጋለሁ። ቦሮ ሽናሻ የዘመን መለወጫ የሆነውን ጋሪ ዋሮ እያከበረ ነው። ወላይታ የብሔረሰቡን የዘመን መለወጫ የዮ ጊፋታ እያከበረ ነው። ያሆዴ የሀዲያ ብሔር የዘመን መለወጫ እንዲሁም ካፋ እዮ ማሽቃራ እያከበረ ነው ያለው። So አንድ አሁን it seems የተለያየ ይመስላል የበዓል አከባበራችን በቃ በተለያየ ጊዜ ግን አንድ ነው። ሁሉም ኢሬቻ እየደረሰ ነው። ግን ሁሉም የጨለማው ዘመን ማለፉን፣ ክረምት ማለፉን፣ አዲስ ዘመን፣ አዲስ ብስራት፣ አዲስ ብርሃን መምጣቱን የሚከበርበት ነው። እንደ ሀገር ደግሞ መስከረም 1 የዘመን መለወጫ ሆኖ ያገለግላል። So ለሁሉም የብሔረሰቡ ተወላጆች እንኳን አደረሳችሁ እንኳን አደረሰን ማለት እፈልጋለሁኝ። So ይሄንን ካልኩኝ ምናልባት በዚሁ የ2024 ፋኦ Food and Agriculture Organization ፋኦ የ2024 የስንዴ ምርትን በአፍሪካ ደረጃ መረጃ ለቋል። በዚህ ዓመት በ2024 ግብፅ ከፍተኛ የሆነ ስንዴ በማምረት ከአፍሪካ ቀዳሚ ሀገር ነች። እንዳትረሱ። ግብፅ entirely dependent የሆነችው በአባይ ውሃ ላይ ነው። So ከኛ በሄደ ውሃ፣ ከኛ በሄደ ለም አፈር፣ ከኛ በሄደ የበለጸገ ማዳበሪያም ጭምር ስለሚሄድ ያኛው አፈሩ 9,700,000 ቶን wheat ስንዴ አምርታለች።
ሁለተኛ እንግዲህ እንኳን ደስ አለን ኢትዮጵያውያን። አሁን በሁለተኛ ደረጃ ደግሞ ኢትዮጵያ 7 ሚሊዮን tons of wheat፣ 7 ሚሊዮን ቶን ስንዴ አምርተናል። ፋኦ ነው የዚህ መረጃ ባለቤት። ሶስተኛ አልጄሪያ 3 ሚሊዮን tons of ስንዴ አምርተናል። ከአልጄሪያ አንጻር ሲታይ ኢትዮጵያ 250% ማለት ነው። እኛ 7 ሚሊዮን፣ አልጄሪያ 3 ሚሊዮን፣ ሞሮኮ 2,707,656 tons አምርቷል። አምስተኛ ሳውዝ አፍሪካ ነው። 2,088,590 ቶን አምርቷል። ስድስተኛ ቱኒዚያ ነው። 1,135,000 ቶን አምርቷል። ሰባተኛ ሱዳን ነው። እንግዲህ ጦርነት ላይ ነው ያሉት፣ ጦርነት ላይ ነው የሱዳን መንግስት። ደጋግሜ እንደምላችሁ ለሱዳን ለሀገሩ ብሔራዊ ጥቅም መከበር፣ ለህዝቦቹ ብልጽግናና ልዕልና ከመስራት ይልቅ የግብፅ ተላላኪ ሆኖ ያው ከጥንት ጀምሮ የ Anglo Egyptian sense ም ስላለ፣ ያው historic attachment ም ስላለው አሁን ጦርነት ውስጥ እየወደመ ነው ያለው። 476 ሺህ ቶን ስንዴ ነው ያመረተው። በነገራችን ላይ እጅግ አሰቃቂ ዘግናኝ የሆነ ረሃብ ሱዳንን ገጥሞታል። ፈጣሪ እንዲያቀልላቸው ጸሎቴ ነው። ከፍተኛ ዓለምም የረሳው ነው ብያቸዋለሁ ደጋግሜ። የዓለም የዜና ወኪሎች focus ኣቸው ዩክሬን፣ ራሽያ፣ እስራኤል፣ ፓለስታይን፣ እስራኤል፣ ሂዝቦላ፣ ሊባኖን፣ እስራኤል፣ ኢራን ነው። ሌላው ማጀቢያ ነው። So ስምንተኛ ኬንያ፣ ጎረቤት ሀገር ኬንያ 270,700 ቶን ስንዴ አምርታለች። ዘጠነኛ ዛምቢያ 234,924.63 ቶን። 10ኛ ዚምባብዌ 200 ሺህ ነጥብ ነጥብ ያ 200 ሺህ ነጥብ አንድ አካባቢ ስንዴ ተመርቷል። 200 ሺህ ያ simply 200 ሺህ ስንዴ ነው ያመረተችው ኢትዮጵያ። እንግዲህ መረጃዎች ጥሬ fact ኡ የዓለም አቀፍ መረጃዎች የሚያሳዩት ኢትዮጵያ እስከ 1.6 ሚሊዮን tons of wheat ወደ አገር ውስጥ ታስገባ ነበር በየዓመቱ። ግልጽ ነኝ። ይህን መረጃውን በደንብ ይዛችሁልኛል። እስከ 1.6 ሚሊዮን tons of wheat ታስገባ ነበር በየዓመቱ። አሁን ስንት ላይ ያመረትን? 7 ሚሊዮን ቶን። ስለዚህ እስከ 1.6 እናስገባ ነበር የሚለው ይሄ አጠቃላይ የ World Bank የ IMF መረጃ ነው የምነግራችሁ። እስከ 1.6 ሚሊዮን ቶን እናስገባ ነበር ከ2019 እስከ 2022 ድረስ on average ይላል። Evidence indicate that Ethiopia annually imported a net average of about 1.6 million tons of wheat at a cost of 700 million US dollar from 2019 to 2022. እንትኖች አሉት cite የተደረገበት IMF፣ World Bank፣ even AfDB, sorry, Africa Development Bank። So አሁን 7 ሚሊዮን አምርተናል። የህዝብ ጭማሪ ያለ ብለን ብንወስድ 2.5 ቢሆን 4.5 million tons of wheat export እናደርጋለን ማለት ነው። እንግዲህ አስቡ፣ እስከ 700 ሚሊዮን on average 1 ቢሊዮን ዶላር የሚደርስበትም ነበር። እሱን ማስቀረት ትችላለች ኢትዮጵያ። እሱን የውጭ ምንዛሬ በመከራ የሚገኝን የውጭ ምንዛሬ፣ ከዛ ውጭ ደግሞ በአመት እስከ 600 ሚሊዮን ዶላር፣ 384 የሆነ ጊዜ ከዛ 400፣ 520፣ 600 እስከ 700 ሚሊዮን ዶላር ደግሞ ለከሰል ድንጋይ ኤክስፖርት እና import እናደርግ ነበር። አሁን ኢትዮጵያ የከሰል ድንጋይ import አታደርግም። እነዚህ የወጪ ቅነሳዎች እየተሰሩ ነው ያሉት። Import substitution እየተሰራ ነው። አንዳንድ ጊዜ ኢትዮጵያ ብዙ አቅም አላት። አቅሞቻችንን አሟጠን መጠቀም ግን የእኛ ዕጣ ፈንታ ነው። ስለዚህ ኢትዮጵያ ትችላለች። ስንዴን we did it፣ ስንዴ ላይ ውጤት ማስመዝገብ ችለናል። ስለዚህ በተመሳሳይ ስንዴን accomplish ያደረገ መንግስት ቡና ላይ በደንብ እየተሰራ ነው። ሻይ ቅጠል ላይ እየተሰራ ነው። ቅመማ ቅመም ላይ እየተሰራ ነው። ዛሬ የ Green Legacy ተብለው የሚሰሩ እያንዳንዱ ነገሮች ደግሞ የዛሬ 10 15 ዓመት ኢትዮጵያ በወረቀት ፋብሪካ በጣውላ ምርት ውጤት ልታመጣ የምችልበት እድል አለ ማለት ነው። So የመጀመሪያው በዚህ ረገድ ከመልካም ዜና እንጀምር ብዬ ነው። ሌላው እንግዲህ ምናልባት exactly ወደ አዲስ አበባ ስንገባ የአዲስ አበባ ጸረ ሙስና ግብረ ኃይል ከጸጥታና ደህንነት ተቋማት ጋር jointly እየሰራ ነው። በዚህ ረገድ እዚህ ስካይላይት ሆቴል አዲስ አበባ ቦሌ ተደብቆ ከኢትዮጵያ ወጥቷል የሚል መረጃ በመስጠት ከፍተኛ ምዝበራ ፈጽሞ የነበረ፣ እንግዲህ ምዝበራውን አይታችሁታል በዝርዝር። የመሬት አንደኛ ከዚህ ከኮሪደር ልማቱ ጋር በተያያዘ የማይፈርሱ አካባቢዎችን ሊፈርሱ ነው። ሊፈርሱ ነው ብቻም አይደለም። በነገራችን ላይ ያው በህግ ጉዳይ ስለተያዘ አንዳንዱን ከምጨምር የአዲስ አበባ ኮሚኒኬሽን ያወጣውን እንደወረደ ባነብላችሁ ይሻላል። ዞሮ ዞሮ in short የሆኑ ቤቶችን በምንም ለኮሪደር ልማት የማይነካቸውን በማፍረስ ለ real estate በማካተት፣ ከዛ ባለፈ ደግሞ ቦታ አሰጣቸዋለሁ፣ ደረጃውን የጠበቀ ይህን የተመደባችሁበትን ቦታ እቀይርላችኋለሁኝ በማለት ከፍተኛ የሆነ ምዝበራ የፈጸመ የአዲስ አበባ ከተማ አስተዳደር ልደታ ክፍለ ከተማ የመሬት ልማት ጽሕፈት ቤት ተወካይ ኃላፊ አቶ ቴዎድሮስ ጸጋዬ በሙስና ወንጀል ተጠርጥሮ ሲፈለግ የነበረ ሲሆን እንግዲህ ትናንት ስካይላይት ሆቴል በተደበቀበት በጸጥታና ደህንነት ሰራተኞች ትብብር በህዝቡ ጠቋሚነት ተይዟል ማለት ነው። እንግዲህ ወንጀሎቹ በክፍለ ከተማ ወረዳ 4 ውስጥ በኮሪደር ልማት ፕላን ልማት ውስጥ የማይካተት ከመመሪያና አሰራር ውጭ ስድስት መኖሪያና አንድ የንግድ ቤት የሆነውን ከዋይልድ አፓርትመንት የተባለ ህንፃ ባለቤት ጋር ተመሳጥረው ቤቶችን እንዲፈርሱ በማድረግና ለህንፃው ማስፋፊያ እንዲሆን ዲዛይን አካቶ ዋይልድ አፓርትመንት ያመለክታል። እነዚህ ከፈረሱ በኋላ ወደዛ እንዲካተት በማድረግ ሌሎችን ለግለሰቦች አላስፈላጊ ጥቅም የካሳ ግምት በማናር በመነጋገር ማለት ነው። ግምቱን actual ግምቱ አንተ የምታገኘው 600,000 ብር ነበር። ነገር ግን የካሳ ግምቱን እኔ ይህን ያህል ሚሊዮን ብር አድርግልሃለሁ፣ ከዛ ውስጥ አንተ ይህን ያህል ትሰጠኛለህ በሚል እነዚህ ነገሮች detail የተያዙ ነገሮች አሉ። ይህም በማድረግ በቁጥጥር ውስጥ ውሏል። ከዛ ባለፈ በባለፈው የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 እና 15 ሰራተኞች የሆኑ 15 ግለሰቦች ከውጭ ካሉ ደላሎች ጋር በመመሳጠር የህዝብና የመንግስት ሀብት የሆነውን ውስን ሀብት የሆነውን 3052 ካሬ ሜትር ቦታ በመመዝበር እነዚህም በከባድ የሙስና ወንጀል በቁጥጥር ውስጥ ውለዋል። ከዛ ባለፈ ስድስት ግለሰቦች አሁንም የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ኦዲት ቡድን አስተባባሪ የሆኑ ስድስት ከፍተኛ ባለሙያዎች በህግ ጥላ ውስጥ ውለዋል። በነገራችን ላይ ለሙስና መፈጸም፣ ለዝርፊያ፣ ለሌብነት ራሱ ተገልጋዩም አስተዋጽኦ እንደሚያደርግ መዘንጋት የለብንም። ለምን? ለምሳሌ በልማት የሚነሳ ሰው ቅሬታ ካለበት በልማት እጣ አወጣጥ ላይ ለምሳሌ አሁን ዛሬ ለምሳሌ እጣዎች ሲወጡ ነው የዋሉት። በተለያዩ የካዛንቺስ፣ ባምቢስ አካባቢ የሚነሱ ይነሳል። መጀመሪያ ካሳ ቦታ ይገመታል። የግል ቦታ ከሆነ የግል ተለዋጭ፣ ደረጃ አንድ ከሆነ በነገራችን ላይ ለምሳሌ አካባቢው ደረጃ አንድ ከሆነ የደረጃ አንድ ቦታ ያገኛል። እንግዲህ ደረጃ 1፣ ደረጃ 2፣ ደረጃ 3 ይባላሉ ቦታ እንደምታውቁት ካርታ ሲሰጣቸው። ለምሳሌ ቦሌ ደረጃ አንድ ነው። ቦሌ ደረጃ አንድ የሆነ ሰው በልማት ምክንያት የሚነሳ ከሆነ የሚያገኘው በተመሳሳይ ደረጃ እንዲሆን አካባቢ ቂርቆስ አሉ የተለዩ ሰው። ለምሳሌ ዛሬ የካሳንቺስ አካባቢ የልማት ተነሺ ነዋሪዎች 239 የኮንዶሚኒየም እና 110 የመንግስት የመኖሪያ ቤት ዕጣ ዛሬ አውጥተዋል። ይቀጥላል። በነገራችን ላይ አሁንም እየወጣ ነበር። ከሰዓትም 503 ባለ አንድና ባለ ሁለት መኝታ የመንግስት መኖሪያ ቤቶችን እንዲሁም 239 ስቱዲዮ የኮንዶሚኒየም ቤቶችን በአቃቂ፣ በቦሌ አራብሳ፣ ገላን፣ ፈረንሳይ፣ ጉራራና ጃርሶ site የመኖሪያ መንደሮች ለባለዕድለኞች በዕጣቸው መሰረት ተደራሽ እየተደረገ ነው። የቤቶች ኮርፖሬሽን ደግሞ የልማት ተነሾች ማንኛውም አይነት ቅሬታ ካላቸው ከባምቢስ ወደ ደንበል በሚወስደው የቤቶች ኮርፖሬሽን ወይም በክፍለ ከተማ አስተዳደር 10ኛ ፎቅ ወደ ተቋቋመው የቅሬታ ሰሚ ኮሚቴ አካል በመቅረብ ወይም በ9065 ነጻ የስልክ መስመር በመደወል ቅሬታቸውን ማቅረብ ይችላሉ። አንዳንድ ጊዜ ከግለሰቦች ጋር ተመሳጥሮ ጥቅም ለማግኘት አሁን አንዳንድ በቁጥጥር ውስጥ የዋሉ ሰዎች አሉ። ለምሳሌ መረጃ አለኝ እኔ፣ ይሄዳሉ። ይሄ ሊነሳ ነው፣ መንገድ በዚያ ያልፋል፣ ከኛ ጋር አብረህ የምትሰራ ከሆነ ፕላኑን revisit እናደርጋለን። ይሄ ሲሆን ህብረተሰቡ panic ማድረግ የለበትም። በዚህ ረገድ የምታዳምጡኝ ሰዎች በተመሳሳይ የልማት ጉዳይም ካለ ወገኖቻችሁ፣ ቤተሰቦቻችሁ ካሉ ይህን መረጃ እንድታስጨብጡ ለማድረግ ነው። በየካ ክፍለ ከተማም እንዲሁ በተመሳሳይ የልማት ተነሾችን የማወያየት፣ ከማወያየት ባለፈ ደግሞ ቅሬታ ምንም አይነት በየካ ካዛንቺስ አካባቢ የልማት ተነሾች የመንግስት መኖሪያ ቤት እጣ በዛሬው ዕለት ወጥቷል ይላል። ለምሳሌ ትናንት የወጣው በየካ ክፍለ ከተማ ወረዳ 6 አስተዳደር የየካ የካዛንቺስ አካባቢ የልማት ተነሽ ነዋሪዎች የመንግስት መኖሪያ ቤት እጣ የማውጣት ስነስርዓት በዛሬው ዕለት ተካሂዷል። ቅሬታ ሲኖር የትኛውም ይህ አሉባልታ አንዳንድ ሰዎች ለራሳቸው ሲሉ ከ black ፕሮፓጋንዳም gray ፕሮፓጋንዳም ሊጨምሩበት እሱንም አድርገው of course ያ white ፕሮፓጋንዳም አለ፣ mislead የማድረግ fact ኡ መረጃው እንዳለ ሆኖ ነገር ግን የተጋነነ መረጃ ሊያቀርቡ ይችላሉ። ወይም twist የማድረግ ቁጥሩን fact ኡን የመቀያየር ነገር ሊኖር ይችላል። So ይሄ ነው ያለው። በሌላ መልኩ አሁንም የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ፣ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ከከተማዋ ያ የዘመን መለወጫ ተከብረዋል፣ መውሊድ ተከብረዋል። እንግዲህ በቀጣይ መስቀል ይጠበቃል፣ ኢሬቻ ይጠበቃል። በዚህ ረገድ በዓላቶቹ በሰላም ተከብረው እንዲያልቁ ከከተማው ነዋሪዎች ጋራ በየመድረኮች እየተወያየ ነው ያለው። ከብሎክ አስተዳደሮች የጸጥታ ስምሪትም almost በየብሎክ ተሰጥቶ ስራዎች እየተሰሩ ነው ያሉት። በዚህ ረገድ እንግዲህ እንደ ጋት ሚዲያ እንደ ጌትነት የምላችሁ ሰላም የአንድ ወገን ፍላጎት ሰላምን አያመጣም። እንደ ሀገር ኢትዮጵያ ሰላምን ስለፈለገች ታንክና መድፎቻችንን አቅልጠን ማጭድ እናደርጋለን ስላል ሰላም በአንድ ወገን ፍላጎት አይመጣም። ሰላም በአንድ ክልል ፍላጎት አይመጣም። ሰላም በእኔ ብቻ ፍላጎት አይመጣም። እኔም ስራዬን መስራት አለብኝ። እኔም ለሰላም ዘብ መሆን መቻል ይጠበቅብኛል። በዚህ ረገድ ለምሳሌ አማራ ክልል ከ5,000 በላይ ትምህርት ቤቶች ወድመዋል። ለተከታታይ ሲጠየቅ ስንጠይቅ የነበረው ከዳስ ወደ class እየተባለ የትምህርት ቤት ደረጃዎች አያሟሉም፣ የተማሪዎች መቀመጫ ድንጋይ ነው፣ ቦርዶች ይስተካከሉ፣ ምቹነት የላቸውም ሲባል ነበር። ከነዛውም ከ5,000 በላይ ትምህርት ቤቶች ወድመዋል። በማህበራዊ ሚዲያ አይታችሁ ከሆነ አንዳንድ ትምህርት ቤቶች ላይ ራሳቸውን የአማራ ሕዝብን ነፃ እናወጣለን፣ ከጨለማው ወደ ብርሃን እናሸጋግራለን እያሉ የሚምሉ የሚገዘቱ፣ በተግባር ግን ወደ ድቅድቁ ጨለማ ሕዝቡን እየወሰዱ ያሉ ሰዎች ትምህርት ቤቶች ላይ የፌሽታ የዳንስ ማዕከል እያደረጓቸው ነው ያሉት። ከ5,000 በላይ ትምህርት ቤቶች ወድመዋል። ባሳለፍነው የትምህርት ዘመን በ2016 ስምንተኛ ክፍልና ስድስተኛ ክፍል መፈተን የነበረባቸው ከ150,000 በላይ ተማሪዎች እንዳይፈተኑ ተደርጓል። በዚህ የትምህርት ዘመን እስከ 5.2 5.3 ሚሊዮን ተማሪዎች ወደ ትምህርት ገበታ እንዲመዘገቡ ይጠበቅ ነበር። ቁጥሩ በጣም የሚያስደነግጥ ነው። 1.5 ሚሊዮን አካባቢ አይደርስም። ሌላው ሴት ነው። Really እነዚህ እንዋጋለን ብለው ጫካ የገቡ ሰዎች እህቶቻቸው የት ነው ያሉት? አመራሮች ልጆቻቸው የት ነው ያሉት?
So called አመራር ብለው ንግድ አድርገውት entrepreneurship አድርገውት የገቡት ራሳቸው አመራሮች ከተማ ቤት እየገዙ አይደለም ወይ? በሚዲያስ የጽንፈኛው ሚዲያዎች ትምህርት ከነጻነት በኋላ እየተባለ አይደለም ወይ? ትምህርት ለማስጀመር እየተንቀሳቀሱ ነው። ሰላም የሰፈነ ለማስመሰል ጥረት እየተደረገ ነው። እርምጃ ይወሰድ እየተባለ በጽንፈኛው ሚዲያ አይቀሰቀስም ወይ? የተባበሩት መንግስታት ድርጅትም የተፈናቃዮች ቁጥር እየጨመረ ነው ብሏል። ሰው ይሄንን ብዙ ነገር ተናግሬያለሁ። ተናግሬያለሁ ስል ለመመጻደቅ አይደለም። በመናገሬ ብዙ ብዙ ነገር ተብዬበታለሁ። ብዙ ብዙ ነገር አሳልፌበታለሁ። እውን የአማራ ሕዝብ የተማሩ ልጆች የሉትም? ይህንን የሚቃወሙ፣ ይህንን የሚያወግዙ፣ መጽሐፉም ዝም ቄሱም ዝም ብሎ ተበድረንም ተለቅተንም የኛ ልጆች እናስተምራለን ተብሎ ወደ ሌላ ቦታ ሰላም ወዳለበት including ወደ አዲስ አበባ እየላኩ ወደ ከተሞች እየመጡ ሌላው የወረዳ የገጠር ቀበሌ ትምህርት ቤት መዘጋት ትክክል ነው? ጥያቄ ነው የምጠይቀው። እኔ የትጥቅ ትግል ምንም ለውጥ አያመጣም። በዚህ ውስጥ በስሜት ተነዳርተው ተነድተው እውነት የአማራን ሕዝብ በዚህ መንገድ ነፃ እናወጣዋለን ብለው አስበው brainwashed ተደርገው አእምሯቸው ታጥቦ ሃይማኖት ሊደፈር ነው ተብሎ እህት ልትደፈር ነው የተባለ አንዳንዱም ገንዘብ እየተሰጠው ጥገኛ ፖለቲከኛውም እየቀሰቀሰ ከመቀስቀስ አልፎ ጥገኛ ፖለቲከኞች አብረው ቀን ቀን ብልጽግና ማታ ማታ ጸረ ብልጽግና ሆነው አብረው እየሰሩ ስልጠና ሲካሄድ ኬላ ተጥሎ ገንዘብ ሲሰበሰብ እየሳቁ የነበሩ የአማራን ሕዝብ እረፍት እንነሰዋለን፣ ማህበራዊ እረፍት እንነሰዋለን፣ ሂሳብ እናወራርዳለን ተብሎ የተፈከረበት እንዲፈጸም የተባበሩ ትናንት እድላቸውን ያልተጠቀሙ በዘመናቸው ትናንት እንደ ኮርቻ በቅሎ ላይ ስልጣን ተብሎ የአማራ ሕዝብ ላይ በላያችን ላይ በአማራ ሕዝብ ላይ ተጭነው ምስለኔ ሆነው የኖሩ ራሳቸውን በአደባባይ 27 ዓመት ምን እንደሚደረግ አናውቅም ነበር ያሉ 27 ዓመት ያላወቁትን ዛሬ የአማራ ሕዝብ ተቆርቋሪ ነን ብለው በባንዳነት ተግባራቸው የሰለጠኑት እነዚህ ሁሉ ተባብረው ሻቢያ የካይሮ የፈርዖኖች ፍጡር ራሱ ሻቢያ TPLF ን ፈጥሮ TPLF ደግሞ በየብሔሩ ናቸው ብሎ ትናንት የብአዴን ሊግ የምናምን የወጣት ሊግ የሴት ሊግ ምናምን እያለ ያደራጀው ያን የጠበበ የከረረ ጸረ ኢትዮጵያ ብሔርተኝነት ያስታጠቃቸው እነዛ ተፈልፍለው ትናንት በስመ ኢትዮጵያ ኢትዮጵያ ወይም ሞት የባህር በር የሌላ ኢትዮጵያ ምናምን እያሉ ሲያደነቁሩ የነበሩ ዛሬ የባህር በር 4 ኪሎ ነው የሚሉ እነዚህ ሁሉ የሻዕቢያ ተለላኪዎች፣ የህወሓት ተለላኪ፣ ዘፍጥረታቸው ባንዳ የሆነ የባንዳ ልጆች፣ መንገዳቸው ሁሉ ጥፋት፣ ማፈን፣ መግደል፣ ማፈናቀል፣ harassment ማድረግ፣ ማዋረድ፣ ውጤቱ ደግሞ በጥቅሉ የአማራን ህዝብ ማህበራዊ እረፍት መንሳት ወደኋላ ወደማይነሳበት በሰሜኑ የሀገሪቱ ጦርነት ወድሟል። Almost ጎንደር ከፊሉ ምን ጎንደር ከፊሉ ከተወሰነው በቀር እኮ ጎንደር ከሰሜን ጎንደር እና ማዕከላዊ ጎንደር በቀር እኮ ደቡብ ጎንደር ሙሉ ለሙሉ በጦርነቱ ወድሟል፣ ደቋል። ወሎ almost ሙሉ ለሙሉ፣ ሸዋ ገሚሱ፣ ጎንደር እስከ ደባርቅ መጥተዋል። ከዛ ሳያገግም እንደገና መልሶ በጦርነት አዙሪት ውስጥ የከተቱ ንጹሐንን የሚያስገድሉ እነሱ ግን ጫፋቸውን የማይነኩ ምናልባት ተደራድረው ሰላም ቢገኝ በሚል ተስፋ እንጂ ማን ምን እንዳለ በአደባባይ የሚፈክሩት ሌላ ነው።
በድርድሩ ግን ዋስትና ስጡ ላለመታሰሬ፣ ላለመጠየቅ የሚሉ እነዚህ በሙሉ ተቀናጅተው የአማራን ሕዝብ እረፍት እየነሱት ነው። ከትምህርት ገበታ፣ ከማህበራዊ እንቅስቃሴ፣ ከኢኮኖሚ ልማት ፕሮጀክቶች እንዲቋረጡ ይህን ሁሉ አድርገዋል። ትናንት አንዱ ህወሓት እንዲቀጥል አደረገው። ብልጽግና አብይ አህመድ ከፕሪቶሪያ መፈራረሙ የአማራው ደመኛ ታሪካዊ ጠላት የሆነውን ህወሓት እንዲተርፍ አደረገው። ይሄ ትክክል አይደለም ብለው ጫካ ገባን ያሉት በአደባባይ ወጥተው ከህወሓት ጋር ለመስራት ዝግጁ ነን አሉ። መጀመሪያም የህወሓት ተለላኪዎች ነበሩ እና ይህ ሁሉ ለአማራ ልሂቃን፣ ለአማራ ምሁራን፣ ለአማራ የአገር ሽማግሌዎች፣ ለመላ ኢትዮጵያዊ ጠፍቶ ነው ወይ? የለም። ምን አደከመን? ለምን መልካም ስማችንን እናጣለን? ዝናችን ይቀርብናል። ነገ ለውጥ ከመጣም ለውጡን ተከትሎ ጥቅማ ጥቅም ስልጣን ለመጠየቅ ይሆነናል። ዝም ባላፍ ዝም ባይገባበትም አለመናገር ወርቅነት ነው የሚል ነው። ይሄ የት ያደርሳል የሚለው ለውድ ወገኖቼ የቤት ስራ ነው። ዞሮ ዞሮ ወደ ተነሳውበት ስመጣ ይህንን ችግር ሊፈታው የሚችለው ራሱ የአማራ ህዝብ ነው። ችግር ፈጣሪዎችን ጉያ ውስጥ ደብቀህ፣ ችግር ፈጣሪዎችን ገዳም ውስጥ ወሽቀህ፣ ችግር ፈጣሪዎችን የእኔ ናቸው ብለህ በሌላ መልኩ ትምህርት ቤት ወደመ፣ አልተመዘገብንም ወዘተረፈ ብትል በአንድ እጅ ማጨብጨብ አይቻልም። እና እኔ ትንሽ ስሜታዊ ይሆናለሁ። ማለት አንድ ትልቅ ህዝብ ወልዶ እንዳላስተማረ፣ መከራ እንዳላየ፣ እንደ ህዝብ ሁሉም comfort zone ፈላጊ ሆኖ የሚናገርለት ጠፍቶ ይህ ሁሉ መከራ ሲያይ ትምህርት ቤት መሄድ የነበረባቸው ወጣቶች፣ በነገራችን ላይ ትምህርት ከነፃነት በኋላ ነው ይልሃል። 18 ዓመት የሆነው ልጅ በ60 ዓመቱ let simple economics ነው። በ60 ዓመቱ ጡረታ የሚወጣ ቢሆን አንድ ዓመት ቀጣይ ይማራል ብለን ብናስብ አንድ ዓመት ከ productivity ውጭ ሆነ ማለት ነው። ስለዚህ ለምሳሌ 3 ሚሊዮን ወጣት የሆነ ጊዜ መስራት የነበረበትን አንዱን ዓመት ስላልተጠቀመበት 3 ሚሊዮን ሰው ጡረታ ይወጣል ማለት ነው። ምን አንድ ዓመት ይባክናል ማለት ነው። ሰርቶ የነበር አንድ ዓመት አልሰራህም፣ idle ሆንክ ማለት ነው። በሌሎችም ማሳየት ይቻላል። ግን ይሄ ጠፍቷቸው አይደለም። ተልኮ አማራን ማሳነስ፣ አማራን ማዋረድ፣ የአማራን ሕዝብ ማህበራዊ እረፍት መንሳት፣ ዛቢያ ሆኖ ማገልገል ስለሆነ ነው። ከትናንት እስከ ዛሬ ያደረ ተግባራቸው የሆነ ስለሆነ ነው። እኔ ምናልባት በነገራችን ላይ ምግባራቸውን ራሳቸው በሂደት እየገለጡ ስለመጡ ጥሩ ነው። So በትግራይ ክልሉም እንግዲህ ይሄ የደብረ ጽዮን ቡድን፣ የደብረ በጥብጥ ቡድን ሽሬ እንደስላሴ ወረዳ ስብሰባ እያደረገ ነው። ታህታይ ቆራሮ፣ እንትጮ፣ ቆላ ተንቤን፣ ይሄ አብያዲ፣ ጽራ ወንበርታ፣ I think አጽቢ ወንበርታ ይመስለኛል፣ አድዋ ስብሰባ እያደረገ ነው። እንግዲህ ህዝባዊ ቅቡልነት አለ ብሎ አረጋግጦ ሲያበቃ የጊዜያዊ ህጋዊ የሆነውን የጊዜያዊ መንግስቱን በህገ መንግስቱ መሰረት በሚኒስትሮች ምክር ቤት ውሳኔ የተደራጀውን የትግራይ ጊዜያዊ መንግስትን ለማፍረስ እየተንቀሳቀሱ ነው። I think እኔ ማሳሰብ ፈልጋለሁኝ። እያንዳንዱ ቀን እየተሰጠው በሄደ ቁጥር ይሄ ህገወጥ ቡድን ራሱን እያደራጀ ከጸረ ኢትዮጵያ ኃይሎች ጋር፣ ከሻዕቢያ ጋር፣ ከግብፅ ጋር እየተደራጀ ነው ያለው። ከዚህ ውጭ እንግዲህ ምንም ማለት አልችልም። So ወደ ዋናው አጀንዳችን እንምጣ። ወደ ትልቁ አጀንዳ፣ ወደ big picture። Of course ትልቁ አጀንዳ የሚሳካው ከታች ያሉ መሰረታዊ የሆኑ ጉዳዮች ላይ መግባባት ሲፈጠርና የጋራ ግንዛቤ ተይዞ የውስጥ ሰላም ሲረጋገጥ ስለሆነ ነው። እንግዲህ ቀይ ባህር እንግዲህ አሰብን ብንወስድ ለምሳሌ የ Google Map distance አሰብ ከኢትዮጵያ 76 ኪሎ ሜትር ነው ይላል የ Google Map distance። ከኢትዮጵያ ድንበር አሰብ ድረስ the shortest possible ኡ 76 ኪሎ ሜትር ነው ይላል። እንግዲህ በሰዓት እስከ 100 ኪሎ ሜትር እንኳ drive ይደረጋል ብንል አሰብ በ Google Map የ40 ደቂቃ መንገድ ነው ከኢትዮጵያ የሚርቀው። ወንዙ ይሸተናል። 68 ኪሎ ሜትር የሚቀርብ አለ። አንዳንድ ደግሞ map ኦችን ስታዩ 42 ኪሎ ሜትር ድረስ ቀርባል። እንግዲህ 42 ኪሎ ሜትር more or less ከአዲስ አበባ ቢሾፍቱ ድረስ ማለት ነው። So ይህንን ይዘን ወደ ጅቡቲ ልንመጣ ነው። ጅቡቲ የጅቡቲ በአሜሪካ የጅቡቲ አምባሳደር የሆኑት ምን አሉ? ከቪኦኤ ጋራ ዛሬ ያ ቪኦኤ ላይ ገብታችሁ እንድታዩት፣ of course እኔ ማህበራዊ ገጼ ላይም ለጥፌዋለሁ። ጌትነት አልማው ጥሩነህ የሚል ወደ ያ 64,000 plus ያ 65,000 አካባቢ፣ ወደ 65,000 እየተጠጋ ያለ follower ያለበት ላይ እዛ ለጥፌዋለሁኝ። ምንድን ነው የሚሉት? ሙሐመድ ሲያድ ዷሌ በአሜሪካ የጅቡቲ አምባሳደር፣ ገብታችሁ እዩት። ቪኦኤ exclusive የሚል ላይ ምን ይላሉ? የተረጎምኩትን ነው የማነብላችሁ። ሀገሬ ጅቡቲ በኢትዮጵያና በሶማሊያ መካከል ያለው ግጭት ወደ ጦርነት እንዳያድግ ከኢትዮጵያ ጋርም የቆየ የወደብ አጠቃቀም ስምምነት በ2002 የተፈረመ፣ 1994 ማለት ነው የተፈረመው፣ 2002። እንደምታውቁት መለስ ዜናዊ አሰብን ግመል ያጠጡበት ብሎ ጥሎ ከወጣ በኋላ እዛ የቀረው ንብረት እንደተጠበቀ ሆኖ ወደ ጅቡቲ ሄዶ የ port utilization የወደብ አጠቃቀም ስምምነት ተፈራርሟል። እና ምን ይላሉ እሳቸው? የወደብ አጠቃቀም ስምምነት አለን፣ በጋራ ኢትዮጵያና ጅቡቲ ያቋቋሙት የጋራ ቴክኒካዊ ኮሚቴ አለን፣ ተቋማትም በጋራ ተቋማትም ለመፍጠር እየሰራን ያለ ነው እና ይህንን በቀጠናው ላይ ያለውን የግጭት cycle ዑደት ወደ ብልጽግና፣ ወደ virtuous cycle of virtuous ለመቀየር ስትል ሀገሬ ጅቡቲ ለኢትዮጵያ የወደብ አማራጭ አቅርባለች ብለው ያንኑ ታጁራ ያነሳሉ። በዚሁ አጋጣሚ በነገራችን ላይ ኢትዮጵያና ጅቡቲ የጋራ ለኮሪደር ልማት በቀጣይ አንድ ወር ይጠናቀቃል የሚባለው ለዛ ብድር አግኝተዋል። Almost ወደ 90 ሚሊዮን ዶላር አካባቢ፣ 60 ሚሊዮን ዶላር ተለቋል። ወደ 30 ደግሞ በሂደት የሚለቀቅ አለ። ኢትዮጵያ ግዙፍ ሀገር ነው፣ ደጋግሜ ነግሬያቸዋል። በዓለም የህዝብ ብዛት በአገራት ደረጃ 10ኛ ነው። በአፍሪካ ሁለተኛ ነው። ወደብ የነበረው፣ ዓለም አቀፍ ሕግም ወደብ ያስፈልግሃል ለኢኮኖሚ ልማት ብሎ የተባበሩት መንግስታት የፈረደለት ሀገር ግን ባንዳ፣ የባንዳ ልጅ ቤተ መንግስት ገብቶ ወደብ ያሳጣው ሀገር ነው ኢትዮጵያ። ትልቅ ህዝብ ይዞ፣ በዓለም ላይ ትልቅ ህዝብ፣ ቀዳሚ ህዝብ ይዞ፣ ግዙፍ ህዝብ ይዞ ወደብ የሌለው ሀገር ነው ኢትዮጵያ ማለት። በነገራችን ላይ ሌሎች ወደ 44 ሀገራት አሉ landlocked የሆኑ። የእነሱ ሀገር ህዝብ ተደምሮ በራሱ የ43ቱ የኢትዮጵያን አያለም። Shocking እውነታው ይሄ ነው። ይሄ ሆነን ግን ሉዓላዊ ነን፣ የአድዋ ባለድሎች፣ የአክሱም፣ የሃ ላሊበላ፣ የሶፍ ዑመር ዋሻ፣ የጣያ ትክል ድንጋይ ወዘተረፈ እያልን ሽንፈታችንን ውድቀታችንን እኛ ዛሬ መስራት ባለብን ስራችንን ሳንሰራ፣ እያንዳንዱ ትውልድ የራሱ ተልዕኮ አለው። የአድዋ ትውልድ ምናልባት አድዋን ነፃነቱን አስከብሮ ሊሆን ይችላል። ለምን ወደፊት ወደ ኤርትራ አልገፋም? Well, fine፣ በቃ የሆነ ሰራ። የኃይለ ሥላሴ ትውልድ institution ፈጥሯል። ያጣነውን የቀይ ባህር ህጋዊ ተፈጥሮ መብታችንን በዓለም አቀፍ አደባባይ ስም ሂዶ አስፈርሞ ይዞ መጥቷል። December 15 1950 326ኛ መደበኛ ጉባኤ ላይ በተባበሩት መንግስታት ከጣሊያን ቅኝ ግዛት የተላቀቁ ሀገራት ምን ይሁኑ እንኳ ሲባል በ alliance ኡ ሁሉም ራሻም ትሁን አሜሪካም እንግሊዝም even እነ ፈረንሳይ ኢትዮጵያ የቀይ ባህር ማግኘቷ ላይ ምንም አይነት ብዥታ አልነበረባቸው። እንድታገኝ የእነሱም ውሳኔ ስለነበረ ነው። ኤርትራ ነፃ መሆን የለባትም፣ በፌዴሬሽን ትዋሃድ፣ ነገር ግን autonomous ትሁን፣ ራስ ገዝ ትሁን። ራስ ገዝ ማለት ቻው ማለት አይደለም። እና ውሳኔው ላይ 395 into consideration ብሎ ኢትዮጵያ በቀይ ባህር ላይ ታሪካዊ፣ ተፈጥሯዊ፣ ethnic በጎሳ ደረጃ የሚታይ ኢኮኖሚያዊ እና ህጋዊ access ስላላት ይላል። So የጅቡቲ አምባሳደር መሐመድ ሲያድ ደዋሌ አገሬ ጅቡቲ የኢትዮ ሶማሌን ግጭት ለማስቀረት ለኢትዮጵያ አስተማማኝ የወደብ አገልግሎት ማቅረቧን በቪኦኤ exclusive ገለጹ። አንድ ጥያቄ ግን አለ ሲሁ ለእናንተ ለውድ የጋት ሚዲያ ቤተሰቦች ለሌሎችም እንድታደርሱት እየለመንኩ፣ በ2024 የጅቡቲ GDP check አድርጉት፣ World Bank ላይ ገብታችሁ በ2024 4.35 ቢሊዮን ዶላር ነው። Fact ነው ይሄ እውነት። 4.35 ቢሊዮን ዶላር ነው። ከዚህ ውስጥ 3 ቢሊዮን ዶላር ከ port service የተገኘ ነው፣ ከኢትዮጵያ የተገኘ ነው ማለት ነው። 3 ቢሊዮን ዶላሩ። ሌላ 1 ቢሊዮን ዶላሩ ከ service የተገኘ ነው። ምን ማለት ነው service? የሆቴል፣ የቱሪዝም፣ የሸቀጣሸቀጥ አገልግሎት፣ የትራንስፖርት ወዘተረፈ ነው። ከዚህ ውስጥ ሌትና ቀን የኢትዮጵያ አሽከርካሪዎች ምግብ ይጠቀማሉ፣ አልጋ ይጠቀማሉ። ለመኪናዎቻቸው ከትንሹ ጎሚስታ service ከመኪና ከማሳጠብ ጀምሮ ነዳጅ መቅዳት አለ። So entirely ልክ ሁልጊዜ if Nile is the gift, if Egypt is the gift of Nile, Djibouti is the gift of Ethiopia. Am I clear? ግብፅ የናይል ስጦታ ከሆነች ጅቡቲ የኢትዮጵያ ስጦታ ነች። ይሄንን ለሆነ ለእውነት ሀገር almost ልመጣ ነው። Almost 4.35 ቢሊዮን USD ዶላር GDP ያለው፣ ለዛውም 4.35 ያ data ውን እንድነግራችሁ ብዬ ነው፣ fact ስለሆነ 4.35 ቢሊዮን USD ሆኖ እድገት ምን ያሳያል ይላል። ወደ ያ በ2024 6.2% GDP ው አድጓል። በ2025 አሁን ከጥር በኋላ ወደ 6.6% እድገት ያሳያል። So የታጁራ ወደብን በኢትዮጵያ በራሷ እንድታስተዳድረው ፈቅደን ሰጠናል ይላል። ጥሩ፣ ይሄ የጅቡቲ ስራ ነው ብለን እንውሰድ። ስለተደረገልን እናመስግን። ሴራውን ግን እንይ። አንድ፣ ለምን ዛሬ? ኢትዮጵያ ለሁሉም ጎረቤት ሀገራት እኮ ጥያቄውን አቅርባለች። ለምን ያኔ መመለስ አልተቻለም? ለምን ዛሬ መመለስ አስፈለገ? Well፣ ከመቅረት መዘግየት ይሻላል ብለን እንውሰድ። ሌላስ ስምንት ሀገራት ከነዛውም ከነ ለጅቡቲ በዓመት ከሚያስገኙት ገቢ ጋር ነግራችኋለሁ። በዛውም የምታነቡትን እንድታነቡት ወይንም አስፈላጊ ከሆነ review ማደርግላችኋለሁኝ በሌላ ጊዜ። ስፔን የባህር በር ወታደራዊ ሰፈር አላት ጅቡቲ ላይ። ከስፔን ማድሪድ ከጅቡቲ 7788 ኪሎ ሜትር ርቀት ላይ ነው ያለው። 7788 ኪሎ ሜትር። ቻይና 7612 ኪሎ ሜትር ርቀት ላይ ነው ያለው። ፈረንሳይ 8906.5 ኪሎ ሜትር ይርቃል ከፓሪስ ጅቡቲ። ሳውዲት አረቢያ 4849 ኪሎ ሜትር ርቀት ላይ ነው ያለው። ጣሊያን 7775.6 ኪሎ ሜትር ርቀት አለው። ጀርመን 8418.6 ኪሎ ሜትር ርቀት ነው። ጃፓን 9727 ኪሎ ሜትር፣ እንዲሁም አሜሪካ በጣም ሩቅ የሚባለው 13,047 ኪሎ ሜትር ነው የመጡ። Whereas ኢትዮጵያ 683.6 ኪሎ ሜትር ከአዲስ አበባ፣ ከድንበር 100 ኪሎ ሜትር፣ ከኢትዮጵያ ድንበር ታጁራ 100 ኪሎ ሜትር። ስለዚህ entirely ህይወትህ የተመሰረተው የጅቡቲ ህልውና፣ as I told you earlier, previously, if Egypt is the gift of Nile, the same too Djibouti is the gift of Ethiopia. Oh, fine. እኛም እኮ 98% የውጭ ንግዳችን ጅቡቲ ላይ የተመሰረተ ነው። አዎ፣ እሱን ታሪክ ግን ለመቀየር እየሰራን ነው። እሱን ታሪክ ስንቀይር ደንቃራ ሆኖ ለመምጣት መሞከር ትርጉሙ ምንድን ነው ነው? ጅቡቲ አረብ ሊግ አባል ነው። ጅቡቲ እንደ ሀገር ከግብፅ ጋር bilateral relation አለው። Even ወታደራዊ ስምምነትም አላቸው። በኋላ እመጣለሁ። አንዳንድ ሰዎች የ psychological warfare፣ የስነ ልቦና ጦርነት አካል ሆኖ ግብፅ ደቡብ ሱዳን ሰላም አስከባሪ ሁና ልትመጣ ነው፣ ወታደራዊ ስምምነት ተፈራርሟል ብለው January ላይ፣ በባለፈው ጥር ላይ የተፈረመን ስምምነት እንደ አዲስ ያራግባሉ። ዋናዎቹ መረጃ ሰጧቸው ለእነዚህ ለተለላኪዎቹ። ተለላኪዎቹ ሲያራግቡት ዋናዎቹ ፕሮፓጋንዲስቶች ነገ ይመጣሉ። ባረግነው ማጣራት መሰረት ግብፅ ደቡብ ሱዳን ላይ ልትመጣ ነው የሚባለው ነገር ትክክል አይደለም ብለው የእውነተኛ መረጃ አቅራቢ መስለው እንደገና trust build up አድርገው ይመጣሉ። ባንዳዎች አይደለንም ይሉሃል እንደገና መልሰው። So ኢትዮጵያ በ100 ኪሎ ሜትር ከታጁራ እንኳ ካየ ነው ከድንበር እዛ ላይ ወታደራዊ base እንዲኖራት መቀበል ያልፈለጉ ለምንድን ነው የሚል ጠይቁ። እናንተ ሁላችንም ጠይቅ። ለምንድን ነው ያልፈለጉት? ምን ስለሆነ? ምን ችግር አለው? ምንድን ነው የተፈጠረው? አለ ማለት ነው። እውነት ሀቅ እንዳለን ያውቁታል ማለት ነው እንጂ ታዲያ ይህ ሁሉ ሀገር ከተፈቀደ አሁን ምን ያህል ገቢ እንዳገኙ አመታዊ የወደብ ኪራይ ከኢትዮጵያ በ2024 አላለቀም። በ2023 2023 የ2024 3 ቢሊዮን ዶላር ወስደዋል። Estimated ስለሆነ የ World Bank። እንግዲህ ላንብብላችሁ ወዳጆች፣ cite ያረኩትን ልንገራችሁ። ከናኮ ማሱዳ July 2023 ላይ፣ ሰኔ 2023፣ almost የባለፈው ዓመት ላይ Japan International Cooperative Agency JICA ያስጠናው ጥናት ነው። ጃፓን አላት ብያችኋለሁ። ጅቡቲ ላይ ወታደራዊ የጦር ሰፈር አላት እና title ኡ ምን ይላል? Competition of foreign military bases and the survival strategies of Djibouti by Kanako Masuda። እደግመዋለሁ፣ ጎግል ላይ ታገኙታላችሁ። Competition of foreign military bases and the survival strategies of Djibouti ይልና ካናኮ ማሱዳ July 2023። Please ዝርዝሩን አንብቡት እና እዛ ላይ list of countries with military base in Djibouti ይልና አሁን የነገርኳችሁን ስምንቱን ሀገራት ይጠቅሳል። ፈረንሳይ France በአመት ለጅቡቲ የምትከፍለው 40,000 ዶላር ነው። 40፣ sorry፣ ይቅርታ፣ 40 ሚሊየን፣ I'm sorry። ፈረንሳይ number of military personnel stationed ያለ የወታደር ብዛት vary ያደርጋል። 1450 የ20 source NewYorkTimes.com፣ TV5Monde.com፣ Sankey.com፣ and Slate France table made by the author from the media source mentioned above ብሎ check አድርጉት ብያችኋለሁ። የኔ data ስላልሆነ ፈረንሳይ በአመት የምትከፍለው 40 ሚሊዮን ዶላር ነው። 1450 ወታደር አላት። Detail description of military base ብሎ set up in 1883, located in Heron District and Camp Lemonnier ትልቁ የሚባለው ጣቢያ ነው። Number of people deployed 4300 in 1978, decrease to 2400 in the 2000 and decrease to the current level of 1450, which is the minimum stipulated in the 2011 treaty። Minimum ዝቅተኛ የሚባለው ሊጨምር ይችላል። ፈረንሳይ በአመት የሚከፈል 40 ሚሊዮን ነው። እንዳትረሱ ኢትዮጵያ በአመት ለወደብ ዝቅተኛ 3 ቢሊዮን ትከፍላል። ኢኮኖሚያችን እያደገ በሄደ ቁጥር ምን ይሆናል? ሁልጊዜ ኤክስፖርታችንም ያድጋል፣ import ኣችንም ያድጋል። Okay, አይ no, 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 import እኮ ሊቀንስ ይችላል። Import substitution እንደዛ ማለት አይደለም። High-tech የሆኑትን ለምሳሌ በጣም ኢኮኖሚ ሲያድግ እንደ short run እንደ ሌባለው እንደ short run ም አይደለም። Comparative advantage አለ። ለምሳሌ ቦይንጎች እንጨምራለን፣ ኤርባስ እንገዛለን፣ high-tech ሶፍትዌሮች፣ ዘመናዊ የሆነ military equipment እንገዛለን፣ መሰረተ ልማቶች፣ ውስብስብ የሆነ ቴክኖሎጂ እንገዛለን። Digitalization so ኢኮኖሚያችን እያደገ በሄደ ቁጥር import ኣችን የምናስገባውም ይጨምራል፣ ወደ ውጭ የምንልከውም ይጨምራል። እንዲሁም maximum ideal እድገት ካመጣን our export will be greater than the level amount of import ይሆናል ነው። ሌላ ነገር የለውም። አሜሪካ አመታዊ ክፍያ 63 ሚሊዮን ዶላር፣ stationed ወታደር 4000 እንድታነቡት። ጃፓን ወታደራዊ ጦር ሰፈር አላት። 180 ወታደር ነው ያላት። 3 ሚሊዮን 500 ሺህ ነው አመታዊ የምትከፍለው። 3 ሚሊዮን 500 ሺህ። ቻይና 1000 ወታደሮች አሏት። አመታዊ ክፍያ 20 ሚሊዮን። ኢታሊ 80 ወታደር አላት። 2 ሚሊዮን 500 ሺህ። ጀርመኒ የሚከፈለው not available፣ data ው የለም። ያላት ወታደር ግን ከ30 እስከ 80 ነው። ግን የጣሊያኑን replicate እናርገው። ለምንድነው ጀርመን የምትከፍለው የማይታወቀው? አንድ ነገር ሆኖ ግን እሺ replicate እናርገው። 2 ሚሊዮን 500 ሺህ ነው ጣሊያን የምትከፍለው፣ 80 ወታደር ነው ያላት። የጀርመንም የሚከፈለው not available ነው፣ ግን ከ30 እስከ 80 ወታደር ካላት እሺ እንውሰድ። ስፔን not available ይላል። ያላት ወታደር 50 ነው። እሺ አሁንም የጣሊያን እንድገመው። Table research ኡ ላይ የለም እናንተ እንድታዩት። ሳውዲ አረቢያ 145 ሚሊዮን ትከፍላለች። ያላት ወታደር number of military personnel stationed ግን አይታወቅም። አጠቃላይ የጀርመንና የስፔን ሳይታወቅ not available ሆኖ ሳይደመር ጅቡቲ ከወታደራዊ ጦር ሰፈሮች ኪራይ የምታገኘው 129 ሚሊዮን ነው። ከኢትዮጵያ ግን 4.35 ቢሊዮን ዓመታዊ ምርት ኑሯት ከኢትዮጵያ የወደብ ኪራይ ብቻ 3 ቢሊዮን ታገኛለች። Service ኡንም ራሱ ኢትዮጵያ ነች የምታገኘው። እንደምታውቁት ሁሉም ጎረቤት ሀገሮቻችን ከኢትዮጵያ ወንዞችን ያገኛሉ። ተደጋግሞ ስለቀረበ እኔም ስላቀረብኩት ከዚህ በፊትም ተደጋጋሚ መረጃ ስላላችሁ ነው። እንግዲህ ተከዜ ኤርትራና ሱዳን ግብፅን ያጠጣል። ጣና አባይ ሱዳንና ግብፅን ያጠጣል። ባሮ ደቡብ ሱዳንን ያጠጣል። የደቡብ ሱዳኑ ባሮ ሄዶ ደግሞ ጆንግሌ ጋር swampy ነው የሚሆነው፣ ረግረግ ነው የሚሆነው። እሱንም extract ለማድረግ ግብጾች እያጠኑ ነው ያሉት። ኦሞ ኬንያን ያጠጣል። ገናሌ ዳዋ፣ ዋቢ ሸበሌ ሶማሊያን ያጠጣል። No ሁሉም እየጠጡ ጎረቤቶቼ ከኔ እየተጠቀሙ አንቺም መጠቀም አለብሽ በሚል የኢትዮጵያ መንግስት ኢትዮጵያ ውስጥ ሰርጎ የሚቀረውን የአዋሽ ወንዝን extract አድርጎ treat አድርጎ ንጹህ fresh የመጠጥ ውሃ በራሱ ወጪ የውሃ ቱቦ ዘርግቶ በራሱ ወጪ። በነገራችን ላይ የፌዴራል መንግስት የውሃ መሰረተ ልማት ሲያቅድ ሁልጊዜ ውሃ ሚኒስትር፣ ውሃና ኤነርጂ ሚኒስትር የጅቡቲንም አብሮ ያቅዳል። በዚህ ደረጃ የንጹህ መጠጥ ውሃን ሽፋን እናሳድጋለን ብሎ ይህ የሚደረግለት ሀገር ለስምንቱም ሀገራት ወታደራዊ base ፈቅዶ በህግና በአግባቡ ልታሰፍሩ የምትችሉት ሰራዊት ይህን ያህል ነው፣ ልታረጉት የምትችሉት ይህንን ነው፣ ቅኝት whatever እንደዚህ ነው የምታደርጉ። ወታደራዊ የጦር ሰፈር እንድንከፍት መከልከል ምንድን ነው? ስጋ ሰጥቶ ቢላዋ መንሳት አይደለም ወይ? Really ኢትዮጵያ የቀይ ባህር ቀጠናን የመጠበቅ ደህንነቷን የሚፈታተኑ ጉዳዮችን የመቆጣጠር አስተማማኝ እድገት እንዲኖራት የቀይ ባህር ቀጠናን ሰላምን ማረጋገጥ መሆኑ ለጅቡቲዎች ጠፍቶ ነው ወይ? በዚህን ያህል ርቀት ያሉ ሀገራትን አምጥተው ለዛውም በድምር እባካችሁ ውድ የጋት ሚዲያ ቤተሰቦች constructive የሆነ engagement እንዲኖረን Competition of Foreign Military Bases and Survival Strategies of Djibouti by Kaneko Masuda, July 2023 እሱን እንድታነቡት please ከአደራ ጭምር፣ እውነቴን ነው፣ ከአደራ ጭምር አሳስባችኋለሁ። ምናልባት ያ ወደፊት ቴሌግራም account ም የመክፈት እቅድ አለኝ እና ያንን ቴሌግራም account እንከፍትና መረጃዎች ብቻ ለምሳሌ ይህንን share ማድረግ ይችል ነበር። ለምሳሌ እዛ ቴሌግራም ላይ እንከፍትና እሱን አደርጋለሁ። ጋት ሚዲያ family፣ just ጋት ሚዲያ circle whatever ብለን እሱን ማሳውቃችኋለሁኝ። 29 ገጽ ነች። እጅግ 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 በጣም የሚያምር የቀጠናውን ሁኔታ አጠቃላይ በግልጽ የሚያስቀምጥ ነው እና ጃይካ ኦጋታ ሳዶኮ Research Institute for Peace and Development Knowledge Report ቁጥር 8 July 2023, Competition of Foreign Military Base and Survival Strategies of Djibouti, ካኖኮ ማሱዳ። ከእኔ ለምሳሌ የጀርመን ሁለት ጣሊያን 80 ወታደር ነው ያላት ብሎ 2,500,000 ነው የምትከፍል። ጀርመን ከ30 እስከ 80 ብሎ የሚከፈሉ አይታወቅም፣ not available ይላል። ስፔንም not available ይላል፣ ግን 50 አላት ብለን 5 ሚሊዮን የሁለቱን ልክ ጣሊያን የምትከፍለውን ብንደምርበት 129 ሚሊዮን የነበረውን 534 ሚሊዮን ነው የሚያገኙት። ከዛ አይ አንድ ጥያቄ ሊነሳ ይችላል። እንዴ no, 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 no፣ እነዚህ ሀገራት እኮ ስምንቱ ሀገራት እርዳታም ሊሰጧቸው ይችላል። ለጅቡቲ እርዳታ በእርዳታ ደረጃም እኮ የሚገለጽ አለ፣ የግድ ቀጥታ አይደለም ሲባል ለምሳሌ የዚህንም ያቀርባል። ፈረንሳይ በ2012 total receipt net from main sources ፈረንሳይ 2012፣ 13፣ 14፣ 15፣ 16፣ 17፣ 18 እስከ 19 ያለውን የሁሉንም ሀገራት even የዩኬን ነጥብ አምስት ነጥብ አምስት ነጥብ አምስት negative 0 0 0 እያለ ይቀጥላል። So ምንድን ነው ችግሩ? እኛ ኢትዮጵያን ምንድን ነው የሆንነው? በየሰፈሩ በየወንዛ ወንዙ በየሸጡ የምንዋጋው ለጠላቶች፣ ለህዝባችን ጠላቶች፣ ህዝባችን በጠላትነት ለፈረጁት፣ ፋኖ ነኝ፣ የአማራ ታሪካዊ ነኝ፣ ርስት ጠባቂ ነኝ ብሎ እኔ ይገርመኛል። በነገራችን ላይ አሁን አንዳንዱ የፕሮፌሰር አስራት ወልደየስ ልጆች ነን ብሎ የማይምል የለም። አስራት በቃ የትግላችን ቃል ኪዳን በስማቸውም ደግሞ ቴሌቪዥን ነበር። አስራት ASRAT Amhara Satellite Radio and Television ተብሎ ክፍለ ጦር ምናምን አለ ይላል። ፕሮፌሰር አስራት እኮ ብቻቸውን በሽግግር ዘመን ኢትዮጵያ ያለ ቀይ ባህር መኖር አትችልም ብለው መለስም ኢሳያስ ባሉበት እኮ ሲሞግቱ የነበሩ ናቸው። ያም ብቻም አይደለም። ከሆነ እንኳን ሪፈረንደም ይካሄድ ካላችሁ አንደኛ በተባበሩት መንግስታት ሪፈረንደም ፈቃጅነት almost 100% በሚባል ደረጃ የኤርትራ ህዝብ ትናንት ከኢትዮጵያ ጋር አብሬ ልኑር አላለም ወይ?
ለምንድን ነው ዳግም ሪፈረንደም የሚካሄድ ብለው ሞገቱ። ከሆነስ ህጋዊ መንግስት እስኪመሰረት እንጠብቅ እያሉ ለታላቋ ኢትዮጵያ እየታገሉ፣ ለታላቋ ኢትዮጵያ ሲታገሉ ጎጠኞች የባንዳ ልጆች ስለነበሩ የፕሮቸስካን መጽሐፍ Abyssinia the Barrel Powder ን፣ የባሩድ በርሚልን አንብበው የመጡ፣ ከዛው ከራሱ ከአማራው ደግሞ ባንዳዎችን ፈልፍለው ይዘው የመጡ ስለነበሩ ለአማራም ደግሞ ታግለዋል። ነገር ግን አስራት ምልክታችን ነው ይላል። አስራትን እያዋረደ የአስራት legacy ሊቀጥል የሚችለው የአስራትን ተግባር ስትሰራ ነው። አስራትን እያዋረደ የአስራት ወኪል ነኝ ይላል። ግንቦት 16 ቀን 1985 ነው የኤርትራ ነፃነት ቀኗ የተከበረው። ሽፍታ ተሰብስቦ መጥቶ ለይስሙላ እንኳ ቢሆን ህገ መንግስት አጽድቆ ምርጫ እንኳ ለማድረግ እንኳ አላስቻላቸውም። አይ fait accompli እኮ ነው፣ በቃ ሻዕቢያ አስመራ ሲገባ fait accompli ነው፣ obviously ያለቀ ነገር እኮ ነው፣ በራሱ ጊዜ ምንም ሪፈረንደም አያስፈልግም ነበር ምናምን ማለት ይቻላል። መንግስት እንኳ አጥተው በመከራ እንኳ ሆነው ከራስ national interest አንጻር ሶማሊያን አስበው፣ የተሻለ ኢኮኖሚ ያለው ሶማሌላንድ ምርጫ ያደርጋል፣ ፓስፖርት አለ፣ everything አለው። ያውቁታል dead end እንደሆነ ሶማሌላንድ፣ ግን ሉዓላዊ ሀገራችን ነው ይላል። የእኛስ የግመል ማጠጫ ይሁን ምናምን ብሎ የባንዳነት ተግባሩን ሰራ። ያም አላነሰው የትናንት በደሉን ያጨማለቀውን ዛሬም ሊደግም እነ ደብረ ጽዮን ደብረ በጥበጥ ቡድን መልሶ ከፈርዖን አንካሶች ጋር ሊያነክስ ይሞክራል። ለኤርትራ ህዝብ ይሄ ይጠቅመዋል? ለትግራይ ህዝብ ይሄ ይጠቅመዋል? ወደባችን 4 ኪሎ ነው ይላል። ወገቡን ይቁረጠውና እና ህዳር 29 1987 ዓ.ም. ለይስሙላም ቢሆን የፌዴራል ህገ መንግስት የጸደቀበት፣ ምርጫም ተካሂዶ መንግስት የተመሰረተበት ነው። እደግመዋለሁ፣ የኤርትራ ነፃነት የተሰጠበት መንገድ ህጋዊ አይደለም። ኢትዮጵያ ኤርትራ ነፃነትን መግፈፍ ትችላለች። እኛ ስለገፈፍ ነው። ሌሎችን ደግሞ ወዳጆቻችንን እያስተባባን፣ of course ሌሎችም አማራጮች አሉ በዝርዝር የሚታዩ። ኢትዮጵያ ለዘላለም ትኖር። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ። ለሌሎች እንዲያደርጉ አግባቡ share፣ like፣ comment ማድረግ አይረሳ። ጋት ሚዲያን በ Super Thanks ደግፉ። ነገ በተመሳሳይ ሰዓት በሌላ ልዩ ወቅታዊ ትንታኔ እስክንገናኝ ደህና ሁኑልኝ። ኢትዮጵያ አሸንፋለች፣ ታሸንፋለች። የቀይ ባህር ቀጠና ልዕለ ኃያል ሁና ዳግም ትነሳለች። ደህና ሁኑ። Thank you.